الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ما بعد. فنواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. وعنده مفاتح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين. وهو الذي يتوفاكم بالليل ويعلم ما جرحتم بالنهار ثم يبعثكم فيه ليقضى أجل مسمى ثم إليه مرجعكم ثم ينبئكم بما كنتم تعملون. وهو القاهر فوق عباده ويرسل عليكم حفظة حتى إذا جاء أحدكم الموت توفته رسلنا وهم لا يفرطون. ثم ردوا إلى الله مولاهم الحق ألا له الحكم وهو أسرع الحاسبين. قل من ينجيكم من ظلمات البر والبحر تدعونه تضرعا وخفية لئن أنجانا من هذه لنكونن من الشاكرين. قل الله ينجيكم منها ومن كل كرب ثم أنتم تشركون. قل هو القادر على أن يبعث عليكم عذابا من فوقكم أو من تحت أرجلكم أو يلبسكم شيعا ويذيق بعضكم بأس بعض. انظر كيف نصرف الآيات لعلهم يفقهون. وكذب به قومك وهو الحق قل لست عليكم بوكيل. لكل نبأ مستقر وسوف تعلمون. قال الله تبارك وتعالى وعنده እሱ ዘንድ ብቻ ነው ይላል አላሁ ስብሓነሁ ወተዓላ። መፋቲሑል ገይብ የሩቅ መካፈቻዎች ወይ መክፈቻዎች እሱ ዘንድ ብቻ ናቸው። አልጉዩብ ኩሉሃ የሩቅ እውቀቶች ስውር እውቀቶች አላህ ዘንድ ብቻ ናቸው። ላ ያዕለሙሃ አያውቃትም አለ አላሁ ስብሓነሁ ወተዓላ ኢላ ሁወ እሱ ብቻ እንጂ አያውቃትም። እንግዲህ መፋቲሕ ቂራአችን እኛ ቢላ ያኢን በይነ ታኢ ወልሓ መፋቲሕ ብቻ ነው የምንቀራው። መፋቲሕ የሚቀሩም ይኖራሉ። ወልቂራአ ሙተዋቲራ አይደን። የሚፍታህ የሚባለው ነገር እንግዲህ እኛ በልምዳችን ያሸበብ የምንጠራው ምን ብለን ነው? ሚፍታህ ቢአሊፍን በይነ ታኢ ወልሓ እሱ ከሆነ ጀምዑ ምንድነው የሚሆነው? አሊፊቱ ጀምዕ ላይ ያ ስለምትደረግ መፋቲሕ። ይሄ የሚፍታህ ጀምዕ ነው። ሚፍታህ بوزن منبر لغة فصحى ናት في المفتاح። የሚያስታውስ ካለ في درسنا في صحيح الإمام مسلم في أحاديث صحيح مسلم ሆነ ሐዲስ ላይ አግኝተነው ሙላሐዛ መደረግ አለበት ብዬ ሳስታውስ አስታውሳለሁ። ስለዚህ የሚፍታህ ጀምዕ ነው መፋቲሕ። እንግዲህ ያው የሆነ ነገር መክፈቻ ማለት ነው። ሚፍታህ መፋቲሕ ጀምዑ። አንዳንዶቹ ወዕንደሁ መፋቲሑል ገይቢ የገይብ ድልቦች አላህ ዘንድ ብቻ ናቸው ብለው የመፍተሕ ጀምዕ አድርገው መፍተሕ ቢማዕና መኽዘን ወዝነን ወማዕናን መኽዘን ማለት ነው። መኻዚኑል ገይብ አላህ ዘንድ ነው ብለው የሚፈስሩም ይኖራሉ። ወኪለ ተፍሲረይን ወተላዚማን። ስለዚህ ጉዩቦች የሩቅን የሚያውቅ ከአላህ ውጭ ማንም የለም። ሌሎችም ብዙ አያዎች ላይ እንደሚናገረው አላሁ ስብሓነሁ ወተዓላ من بينها في سورة النمل قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون ይላል። አሁንም وعنده ይሄ عند ያለው መፋቲሕ ካለው መቀደሙ كما قلنا مرارا وتكرارا حصርን اهتمامን ይመራል። ويعلم ያውቃል አለ አላሁ ስብሓነሁ ወተዓላ ما في البر والبحر በየብስም በባሕርም ያለን በአጠቃላይ ያውቃል አላሁ ስብሓነሁ ወተዓላ። በር ማለት እንግዲህ ድዱ አልባሕር ይሄ የብስ የሚባለው እሱ ያለን ነገር በአጠቃላይ አላህ ያውቃል። በባሕርም ውስጥ ያለን አላህ ያውቃል። ዛሂሩ ማዕና አልአያ እንግዲህ አሁን ያልነው ነው። አንዳንዶቹ በር ማለት አልቂፋር ይሄ ሰው የማይኖርበት ኦና ቦታ የጫካው ምናምኑ በር ነው። ባሕር ማለት አልሙዱኑ ወልቁራ ፈዐመል ቢሃ ሚን ወራኢ ልቢሓር ብለውታል እኮ ያንን አዕራቢ በይዓ ሊያደርግ ለነቢያችን ሰለላሁ ዐለይሂ ወሰለም አለል ሂጅራ ሲመጣ በሂጅራ ላይ ሙባይዓ አድርጉኝ ሲላቸው ለሂጅራ አምሩሃ ዐዚም ኢቢል ምናምን አለ ሆይ ሲሉት አዎ፣ እንግዲያስ የእነሱን ዘካ የሰጠህ ወራአ አልቢሓር ማለት ወራአ አልሙዱን ወልቁራ ማለት ነው ብለው እዚህም በዛ የሚፈስሩ ይኖራሉ። የመጀመሪያውን ተፍሲር እንይዛለን። እንግዲህ አላህ ከላም መሽሁር እና ዛሂር በሆነው ነው የሚፈሰረው። ስለዚህ በበርም በየብስም በባሕርም ያለንም አላሁ ስብሓነሁ ወተዓላ ያውቃል አለ አላሁ ስብሓነሁ ወተዓላ። ወማ ተስቁጡ አትወድቅም አለ አላሁ ስብሓነሁ ወተዓላ ሚን ወረቀቲን ቅጠል አትወድቅም ይላል። እንግዲህ እቺ ሚን ብዙ ጊዜ ተባብለናል። የተስቁጡ ፋዒል ነው። ሚን ወረቀቲን ባይሆን እንግዲህ ከነፊይ በኋላ ነኪራ ለዑሙም ነው። ሚን መጨመሯ ደግሞ ዑሙሙን ምን ታረጋለች? ተአክዳል። ቅጠል እንደዚህ ግንጥል ብላ አትወርቅም ኢላ ያዕለሙሃ አላህ የሚያውቃት ቢሆን እንጂ። ስንት አይነት ቅጠል አለ እዛ እንግዲህ ስትደርቅ ቁንጥሽ ብላ ትወድቃለች። እሷ አትወድቅም አላህ ያወቃት ቢሆን እንጂ አለ አላሁ ስብሓነሁ ወተዓላ። ወላ ሐበቲን ቅንጣት ይላሉ ፍሬም አትወድቅም ፊ ዙሉማት ልአርድ በመሬት ጨለማዎች ውስጥ አትወድቅም። ወላ ረጥብን እርጥብም ነገር አይወድቅም። ወላ ያቢስን ያቢስም አይወድቅም። ወላ ሚን ረጥብን ወላ ሚን ወረቀትን ባለው ነው ሁሉ የሚተዓጠፈው በፋዒል ኢላ ፊ ኪታብን ሙቢን ግልጽ ሆነ ተብራራ መጽሐፍ ወይ ደግሞ ሁሉን ነገር የሚያብራራ መጽሐፍ ለውሐል መሕፉዝ ውስጥ የተጻፈ አላሁ ስብሓነሁ ወተዓላ ያሰፈረው ቢሆን እንጂ። እዚህ አያ እንግዲህ አላህ ስብሓነሁ ወተዓላ የአላህ ዕልም ሙሒጥ ለመሆኑ ብዙ አያዎች አሉ። ዘርዘር ባለመልኩ አብራርታለች ወቦሐለች ከሚባሉ ሚነል አያት ልዕዛም ይቺ አያት ትመደባለች ይላሉ ከማ ነራ ፊ ተፍሲር። ወሁወ አለዚ አላህ ማለት ያ ነው አለ አላሁ ስብሓነሁ ወተዓላ የተወፋኩም ቢለይል ሌሊት የሚያስተኛችሁ ጌታ አላህ ነው። ተወፊ አነውም ነው። የተወፋኩም የሚያስተኛችሁ፣ ቢለይል በሌሊት የሚያስተኛችሁ አላህ ነው። አላሁ የተወፈ አልአንፉሰ ሒነ መውቲሃ እንዲህ ስትሞትም የሚይዛት ካሚል አድርጎ ወደሱም የሚወስዳት አላህ ነው። ወለቲ ለም ተሙት ፊ መናሚሃ ወየተወፈ ለቲ ለም ተሙት ፊ መናሚሃ እሱ ነው የሚይዛት ነው። አሁን ይሄ ተወፊ አልመውት ሳይሆን ተወፊ አነውም በሌሊት የሚያስተኛችሁ አላህ ነው እንድታርፉ። ወያዕለሙ የሚያውቀውም እሱ ነው። ማ ጀረሕቱም ቢነሃሪ ሌሊት ቀን የሰራችሁትንም የሚያውቀው እሱ ነው። ጀረሐ እጅተረሐ ቢመዕና ጀረሐ ከሆነ ከሰበ ነው። እጅተረሐ ከሆነ اكتسب። أم حسب الذين اجترحوا السيئات اكتسبوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم في أوائل المائدة አልፏል። يسألونك ماذا أحل لهم እዛ ላይ እንግዲህ وما علمتم من الجوارح أولى التفسيرين ምንድነው ብለናል? الجوارح እዛ ላይ الكواسب እንግዲህ በጃሪሃ ስለሚሰራ ነው። በእጅ በአይን በእግር በምናምን ይሄ ጀዋሪህ አዕዳእ ናቸው። በቀን የምትሰሩትንም የሚያውቀው አላህ ነው። ثم يبعثكم ከዛ ያስነሳችኋል ይላል አላሁ Subhanahu Wa Ta'ala። ፊህ በዛ በቀን የብዓቱኩምን እንግዲህ ሸይኹል ሙፈሲሪን ሲፈስሩ ዩሲሩ አይ ዩሲሩኩም ወዩቂዙኩም ሚን መናሚኩም ሚን ነውሚኩም መናም ቢማዕና ነውም ነው መስደር ሚም። ثم يبعثكم ከዛ ያስነሳችኋል።
ይቀሰቅሳችኋል እንላለን፣ ያስነሳችኋል የሚሉም አሉ። ዩቂዙኩም ነው ያነቃችኋል። فيه هذا الهاء يعود إلى أقرب مذكور وهو النهار። እንግዲህ ሌሊት አስተኝቶ ቀን ይቀሰቅሳችኋል፣ ያስነሳችኋል። لتقوموا بمصالح دينكم ودنياكم። ليقضى ሊፈረድ ሊፈጸም أجل مسمى የተቀነጠበ ጊዜ ይላሉ። أجل مدة ማለት ነው። مسمى የተጠራ ማለት ነው። አጀላችሁ እንደዚሁ እያለ እንግዲህ ሌሊት እያስተኛ ቀን እያስከሰበ እድሜያችሁ እስከ የሚያልቅ ድረስ እንደዚህ የሚያረጋችሁ እኔ ነኝ ይህን የማረገው ይላል አላሁ Subhanahu Wa Ta'ala። ሌላ ይህን የሚያረግ የለም። وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا። ثم إليه ከዛ ወደሱ ብቻ ነው መርጂዑኩም መመለሻችሁ። في مطلع السورة እንዳንረሳ يا شباب። ثم قضى أجلا وأجل مسمى عنده የዛች አያና የዛ አያ ተፍሲር አለ። እንግዲህ ثم قضى أجلا አጃሉ الموت ነው ብለናል። أو أجل الدنيا የመጀመሪያው وأجل مسمى عنده يوم القيامة البعث ነው። እዚህም ላይ እንግዲህ አጀላችሁ የተወሰነ ተቀነጠበው አጀላችሁ ሊፈጸም ዘንዳ በሌሊት ያስተኛችኋል፣ በቀን ይቀሰቅሳችኋል። ይሄ እድሜያችሁ እንግዲህ እንደዚሁ እያለ ያ የተወሰነው ጊዜ ሊፈጸም ዘንዳ ከዛ በኋላ ደግሞ ዓለመል በርዘኽ የቆያችሁትን ቆይታችሁ ሳበቃ ወደ አላህ ብቻ ነው መመለሻችሁ። መርጅዕ መስደሩን ሚሚዩን ቢማዕና ሩጁዑኩም መመለሻችሁ የመጨረሻው ውሳኔ የውመል ቂያማ ወደ አላህ ብቻ ነው። ثم ينبئكم بما كنتم تعملون ከዛ ወደ እሱ ከተመለሳችሁ በኋላ እዚህ ዱንያ ላይ ስትሰሩት በነበረው ስራችሁ አላህ ይነግራችኋል ማለት ይጀዛችኋል። إن خيرا فخير وإن شرا فشر አላህ ይመነዳችኋልና ኸይር ስሩ፣ ከሸር ራቁ። وهو القاهر فوق عباده ከባሮቹ በላይ ደግሞ ጋሊቡ ዓሊው ከፍ ያለውና አሸናፊው እሱ ነው። ويرسل عليكم በእናንተ ላይ ይልካል አለ አላሁ Subhanahu Wa Ta'ala حفظة ጠባቂዎች የሆኑ መላኢኮች። እንግዲህ ሁሉንም ነገር ለውሐል መሕፉዝ ላይ አስፍሮ ካለማንም ዋሲጣ እያወቀ እያለ لإقامة الحجة عليكم የሚጠብቁ መላኢኮች ደግሞ ወደ እናንተ ይልካል። የሐፊዝ ጀምዕ ነው ሐፈظ። እዛም እንግዲህ له معقبات من بين يديه ومن خلفه يحفظونه من أمر الله كما سوف يأتي في الرعد بأمر الله ማለት ነው። من أمر الله እንደዛ እንዳለው ሌሎችም ሙፈሲሩ የሚያመጧቸው አያቶች ይኖራሉ። እነዛ ላይ እንዳብራራው ሁሉ አላሁ Subhanahu Wa Ta'ala ወደ እናንተ ጠባቂ መላኢኮችን ይልካል። ሐታ ኢዛ ጃአ አሐደኩሙል መውቱ ከናንተ በእያንዳንዳችሁ ሞት የመጣችሁ ጊዜ ተወፈትሁ ሩሱሉና የኛ መላኢኮች የኛ መላእክተኞች መላኢኮች ሩሁን ይወስዷታል። ወሁም እነዛ የኛ መላእክተኞች መላኢኮች ላ ዩፈርጡን ከታዘዙት ትእዛዝ አያሳጥሩም። እኛ ቂራአችን እንግዲህ በተሽዲድ ነው። አተፍሪጡ ሁወ ተቅሲሩ ከታዘዙት አያጓድሉም፣ እንደታዘዙት አድርገው ነው ተወፊ የሚያረጉት። ኢፍራጥ ደግሞ ዲዱ ምንድነው ብለናል? ዲዱ አተፍሪጥ ነው። ላ ይፍሪጡን ብለው የሚቀሩ ካሉ ደግሞ ከታዘዙትም አያልፉ። አሁን እንግዲህ እዚህ ላይ ወፋቱን ኢለ ሩሱል አላሁ Subhanahu Wa Ta'ala አስነደሁ ተወፈትሁ ሩሱሉና። ሌላ አያ ላይ ደግሞ ቁል የተወፋኩም መለኩል መውት الذي ወኪለ ቢኩም። ቅድም የቀራሁት የዙመር ደግሞ አላሁ የተወፈል አንፉስ ሒነ መውቲሃ። እንግዲህ ወደ ሶስት አስጠጋው ተወፊውን። አንደኛ እኔ ነኝ የምገለው እያለ ነው። ሌላው ደግሞ መለከል መውት፣ ያሁኑ ደግሞ እና የመሳሰሉ ደግሞ መላኢከቱል መውት ሩሱል። ስለዚህ ይሄ ሁሉም ሐቅ ነው፣ ተዓሩድ የለውም። ሐቂቃ እንግዲህ የሚገለው ገዳይ አላህ ነው። መለከል መውት የተነሰበው አላህ አዞት እንግዲህ ሙባሽር እሱ ስለሆነ፣ እነዚህ ሩሱል የሚባሉት ደግሞ አዕዋን ናቸው። የአልበራ ኢብኑ ዓዚብ የሌሎችም ሶሐቦች ሐዲስ እንግዲህ አሳልፈናል።
ሊሞት ሲል መላእክቶች እንደሚመጡ ጥሩ ከፈን ላይ እንደሚያስቀምጧት የዛኛው ደግሞ ቢዓክስ። ስለዚህ በዛ አይነት አሁን በተባለው አይነት አያቶች ይሰበሰባሉ። ثم ردوا ከዛ ይመለሳሉ ይላል አላሁ Subhanahu Wa Ta'ala ኢለላህ ከሞቱ በኋላ ማለት ነው። እንግዲህ ተፍሲሩ እየተናገረ ያለው ስለ ኸልቁ ስለሆነ ኩሉ الخልቅ ነው። ይመለሳሉ ወደ ማን? ኢለላህ ወደ አላህ። ኢማሙል ሙፈሲሪን ሩዱ አሁን ለመላእክቶች ብቻ አድርገው ይመልሳሉ። አላኡም አላ ኩል الأحوال الأولى والأفضل العموم ሁሉም ይመለሳሉ ኢለላህ ወደ አላህ መውላሁሙል ሐቅ ሐቅ ወደ ሆነው ጌታቸው ይመለሳሉ። አላ እንተቢሁ ወስተሚዑ ሊማ ዩቃሉ ለኩም አዳተ ተንቢህ አዋጅ ብለው የሚፈስሩም አሉ። ለሁል ሕክሙ ውሳኔ ፍርድ ለአላህ ብቻ ነው። ወሁወ አስረዑል ሓሲቢን አላሁ ስብሓነሁ ወተዓላ ተተመራማሪዎች ከተሳሳቢዎች ሁሉ የእሱ ሒሳብ በጣም የፈጠነ ስለሆነ ይተሳሰባችኋል፣ ይመራመራችኋል። እዚሁ ዱንያ ላይ ሒሳባችሁ ጥሩ እንዲሆን መልካም ስራ ስሩ በማለት አላሁ ስብሓነሁ ወተዓላ ይናገራል። ቁል በላቸው ያ ረሱለና መን ዩነጂኩም ነጃ የሚያወጣችሁ ነፃ የሚያወጣችሁ ማን ነው ብለህ ጠይቃቸው ሙሽሪኮችን። ሚን ዙሉማት ልበሪ ወልበሕር ከበር ከየብስም ጭንቀቶችና ከባሕርም ጭንቀቶች ነፃ የሚያወጣችሁ ማን ነው በላቸው። ተድዑነሁ የምትጠሩት የሆነ ተضሩዓን የተናነሳችሁ ስትሆኑ ወይ መፍዑል ሚን አጅሊህም ይሆናል። ወኹፍየተን አንዳንድ ጊዜ ደግሞ ድምፃችሁን ዝቅ ያረጋችሁ ስትሆኑ ለኢን አንጃና ቃኢሊና ነው። ለኢን ኪላሚቱ መወጥያ ልልቀሰም ናት። ወላሂ ነፃ ካወጣን ሚን ሃዚሂ ከዚች ጭንቀት ለነኩነነ ሚነ ሻኪሪን ወላሂ አላህን ካመሰገኑት ባሪያዎቹ እንሆናለን ብላችሁ የምትጠሩት ከየብስም ሆነ ከባህር ጭንቀቶች ነፃ የሚያወጣችሁ ማን ነው በላቸው። እንግዲህ ይህንን ስለሚያውቁ ቁልላሁ ዩነጂኩም ሚንሃ አላህ ሱብሓነሁ ወተዓላ ከዛ ጭንቀት ነፃ የሚያወጣችሁ አላህ ብቻ ነው በላቸው። ይህንን ያምናሉ አይክዱም። በዚህ ደግሞ ኢልዛም አድርግ ኡሉህያን እንግዳ ዒባዳን ለሌላ ለምን ታረጋላችሁ? የሚደርስላችሁ የምትጠሩት ከሌለ ጭንቀት ላይ ከሱ ውጭ እድሎት ላይስ ለምን ታጋራላችሁ በአላህ? ወሚን ኩሊ ከርብ ይላል አላሁ ሱብሓነሁ ወተዓላ። ከዛች ጭንቀት ብቻ ሳይሆን ከማንኛውም ጭንቀት ሚነል ኩሩባት ነፃ የሚያወጣችሁ አላህ ነው። ሙሕተረዛት አልቁርአን እዛ እንግዲህ ወደ ቃዒዳችን ልንመለስ ነው። ፊ አሕወጅ ልሓላት ኢለይሃ ነው የምትመጣው። እንግዲህ ይህችን ጭንቀት ኡኡ ብላችሁ የተጣራችሁባትን ብቻ አይደለም የሚገልጸው፣ ማንኛውንም ከርብ አላህ ብቻ ነው የሚገልጸው። ثم አንቱም ቱሽሪኩን ከዛ በኋላ ግን የእናንተ ችግራችሁ አላህ Subhanahu Wa Ta'ala ጭንቀታችሁን ከከላላችሁ በኋላ በአላህ ታጋራላችሁ። ፊል ዒባዳ ለምን ይህን ታረጋላችሁ በላቸው። ቁል አሁንም በላቸው ሁወል ቃዲሩ ቻዩ አላህ ነው። ዓላ አን የብዓተ ዓለይኩም በእናንተ ላይ በመላክ ላይ ቻዩ አላህ ነው። ዓዛበን ቅጣትን ሚን ፈውቂኩም ከበላያችሁ እንግዲህ ረጅም ተሕሲብን ይመስል የጢጠር ድንጋይ ምናምን ከላይ አውርዶ እንግዲህ መቅጣት የሚችለው እሱ ነው። አው ሚን ተሕቲ አርጁሊኩም ወይ ከእግሮቻችሁ በታች ዓዛብ ሊልክ የሚችለውም እሱ ነው። ይሄ ኸስፍ የሚባለውን ይመስል መሬት እንግዲህ ሚሳል ለመጀመሪያው የሚያመጡት አለ። ከላይ ዓዛብ መጥቶ እንግዲህ የያዛቸው ሰዎች አሉ። ቁርአን ቀስሶልናል። ሰውፈ የእቲ ኢንሻአላህ። ከታችም መሬት ያሰጠመቻቸው አሉ። እንደዛም ለማድረግ የሚችለው አላህ ነው።
የተደረጉ አካሎች አሉ። የነሱን ፈለግ የምትከተሉ ከሆነ ቻዩ አላህ ነውና ተጠንቀቁ። أو يلبسكم ወይ ሊያቀላቅላችሁ شيعا حال كونكم فرقا ጀማዓ ጀማዓ ቡድን ቡድን ስትሆኑ። የሺዓት ጀምዕ ነው ሸባብ። ሺዓት በፊዕለት ወዝን ነው፣ ሲጀማዕ በፊዓል ይጀማዓል። ፊዕላ ቅያስ ሙጠሪድ ጀምዑ ማን ይሆናል ብለናል። في الخلاصة ፊዓል እነ ሲድረት ወሲደር ሌሎችም አውዛኖች አሉ። ስለዚህ ጀማዓ ጀማዓ ቡድን ቡድን ስትሆኑ ويذيق بعضكم ሊያቀምሳችሁ بأس بعض ከፊላችሁን ሊያቀምስ የከፊልን ቅጣት የከፊልን ኃይል እንግዲህ አለያይቶ አህሉ አልአህዋ አድርጎ እርስ በርሳችሁ ሊያጫርሳችሁ የሚችለውም አላህ ነው። انظر ተመልከት፣ ነዘረ التፈኩር كيف نصرف الآيات አንቀጾቻችንን ተአምሮቻችንን እንዴት እንደምናፈራርቅ ተመልከት። ለዓለሁም የፍቀሁን ይህን የምናረገው ሊገነዘቡና ሊረዱና ሐቅን ተከትለው ባጢልን ሊተው ዘንዳ አለ አላሁ ስብሓነሁ ወተዓላ። ወከዘበ ቢሂ እንግዲህ ያ ሸባብ هذه الآية في الدروس الحديثية ብዙ ጊዜ አይዳሰናታል፣ አይተናታል። ሐዲስ የተባሉ መጃሊሶችን ማስታወስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም في غير ما مجلس ብዙ ቦታዎች ላይ እንደተባለው ሶስት ነገሮች ጌታ የለመንኩ ከሶስት ሁለቱን ሰጠኝ፣ ሶስተኛውን ምን አለኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ከለከለኝ አሉ። ይሄ እንግዲህ የሚታየው ነው። في أواخر خلافة عثمان ጀምሮ إلى الآن لم يرفع السيف عن المسلمين فيما بينهم እና ይህንን ማድረግም እንግዲህ እዛ እንደዛ አታርጉ ነው። ይሄ ፊተኑ አላሁ ስብሓነሁ ወተዓላ ከውነን ቀድሮታል። ግን አላህ ቀድሮታል ብለህ ስለተከለከልክ ምን ማድረግ የለብህም። እዛ ውስጥ አትግባ። እዛ ውስጥ ከመግባት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ፊተኖች ይመጣሉ። እዛ ላይ እንግዲህ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ብዙ አምሲላዎች في كتب كثيرة ቀርተናል። ለቢብ የፍሀም بالإشارة እሱ ነው የተፈለገበት። የመጀመሪያው እንግዲህ ይሄ من فوقكم ጠበቃለሁ በአንተ አሉ። አላሁ ስብሓነሁ ወተዓላ ጠበቃቸው። أو من تحت أرجلكم كذلك ጠበቃለሁ አሉ። أو يلبسكم شيعا ويذيق بعضكم بأس بعض ሲልም አሁንም ተጠበቁ ያ አላቸውና እኔ አንድ ነገር ከፈረርኩ ያ ፍርዴ ምን አይሆንም አለ፣ አይመለስም፣ አይሰረዝም። አላህ لا معقب لحكمه። ይሄ የሆነ ነገር ነው። እዚህ ላይ ዱዓህን ምን አልልህም አላቸው። ስለዚህ የነቢይ ሰለላሁ ዐለይሂ ወሰለም ዱዓ ሙስተጃብ ነው ለሚለውም ምንድነው ነው የምንለው? ቃዒዳው ጋሊብይ ነው። አንዳንድ ጊዜ ምን አይሆንም ሆነ ሆነ አልሆነም። የነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አልሆነም። ኢብራሂም ዐለይሂ ሰላም እስተግፈረ ሊአቢህ ላኪን እስተጂበ ለህ ላ። በኋላ ፈለማ ተበየነ ለሁ አነሁ ዐዱውን ሊላህ ወማ ካነ እስትግፋሩ ኢብራሂም ሊአቢህ ኢላ ዐን መውዒደትን ወዐደሃ ኢያህ። በቃል ለመሙላት ነው። ፈለማ ተበየነ ለሁ አነሁ ዐዱውን ሊላህ ተበረአ ሚንሁ። ስለዚህ ያ ሸባብ ቁርአንን ማስተንተን አለብን። የኢብራሂም እንግዲህ ለእናት አባቴ ማርልኝ ብለው ነበር። አባታቸው ላይ አላህ እንዳልማረለት ካፊር እንደሆነ ተናገረ ቁርአን። የኢብራሂም አባት አልሰለም፣ ሙስሊም አይደለም። እናታቸውስ እሷ አልተከለከሉም። ምንድናት ነው ምንል? ኑሕስ ኑሕም እኮ رب اغفر لي ولوالدي ብለዋል። የእሳቸው አባትና እናት ምንድናቸው እንላለን? ሙስሊሞች ናቸው፣ አልተከለከሉማ፣ ዱዓ አድርገዋል። ዑሙመን ወደ ደርሳችን ስንመለስ ሶስት ጠየቅኩ፣ ሁለቱ ተሰጠኝ፣ አንዱ ተከለከለኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄኛው እንግዲህ የሚታየው ነው። ወከዘበ አስተባበላል አላሁ ስብሓነሁ ወተዓላ ቢሂ ቢልቁርአን በቁርአን አስተባበለ። ማን? ቀውሙከ ያንተ አረዶች፣ ያንተ አረዶች ይላሉ። ወሁም ቁረይሽ አይ ሙሽሪኩሃ ቁረይሾች በቁርአን አስተባበሉ። ወሁወ አልሐቁ እውኑ ሐቁ እሱ ሆኖ እያለ ቁርአንን አስተባበሉ። ቁል ለስቱ ዐለይኩም ቢወኪል፣ አንተ ለነሱ እንዲህ የሚል መልስ ስጣቸው፣ በእናንተ ላይ እኔ ተቆጣጣሪ እኮ አይደለሁም። ስታስተባብሉ የሚገባችሁን ቅጣት አምጥቼ ምቀጣ፣ ስታምኑ ደግሞ የሚገባችሁን ጀዛ ኸይር ምሰጥ አይደለሁም። እኔ ተቆጣጣሪ አይደለሁም። ረሱል ሙበልግ ነኝ عن الله سبحانه وتعالى ما أوحي إلي أو ما أوحاه إلي፣ እሱን አድርሻለሁ፣ ከዛ አላልፍም። አላሁ ስብሓነሁ ወተዓላ ነው እንደሚፈልግ የሚያረጋችሁ ብለህ ሌላም ቦታ ብዙ ጊዜ እንግዲህ ለስተ ዐለይሂም ቢሙሰይጢርን ይላቸዋል። ወማ አንተ ዐለይሂም ቢጀባር ወማ አንተ ዐለይሂም ቢሐፊዝ ቢወኪል። እዚህም ላይ ቁል ለስቱ ዐለይኩም ቢወኪል የእናንተ ተጠባባቂ አይደለሁም ብለህ መልስ ስጣቸው። የሚገባቸውን ነገር እኔ እሰጣቸዋለሁ። ወደፊት የሚመጣው አያ እንደሚለው لكل نبأ ለወሬው ሁሉ ሙስተቀሩን ማለት የሚፈጸምበት ጊዜ አለው። ያለ ጊዜው የሚሆን ነገር የለም። ነበእ ወሬ ማለት ነው። ባይሆን እንግዲህ الفرق بين الخبر والنبأ፣ ነበእ የሚባለው በአብዛኛው ይላሉ ኢዛ ካነ ዛ ሸእኒ ነገርዮሽ ምን ሲሆን ነው? ከበድ ያለ ከሆነ ነበእ ይባላል። ኸበር ማንኛውም ይባላል ይላሉ። ስለዚህ ለነበኡ ሁሉ መፈጸሚያ ጊዜ አለው። የሙስተቀር ዞርፈ ለመካን እኮ የሆነ ነው። ከሱላሲ በላይ የሆነ ፊዕል ብለናል። ሸባብ መስደሩ ዞርፈ ዘማኑ ዞርፈ ለመካኑ የሚመጣው ምንድን ነው? በአንድ ሲጋ የሚታወቀው እንግዲህ በቀራኢን ነው የምንለየው። طيب ወሰውፈ ተዕለሙን ይላል አላሁ ስብሓነሁ ወተዓላ። እዛ ጊዜ ሳታውቁ አትቀሩም እኔ የማረግላችሁን የማረግባችሁን። ስለዚህ የተባለው ሁሉ በቁርአን ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትም ሁሉ የሚፈጸምበት ጊዜ አለው። እስቲዕጃል ለምን ታረጋላችሁ? እንግዲህ የዛ እኮ መልሳቸው እኮ ነው። አላህ ያለው ጊዜ ውሳኔው ሲደርስ እዛ ላይ ነው የሚፈጸመው ነበኡ ሁላ እንጂ እናንተ እስቲዕጃል ስላረጋችሁ የሚመጣ ነገር ጊዜውን ሳይጠብቅ የለም በማለት አላሁ ስብሓነሁ ወተዓላ ወዒዱን ዛቻውን ይናገራል። ወነዑድ ኢላ ተፍሲር ሸይኽ ረሒመሁላህ። قوله تعالى وعنده مفاتح الغيب لا يعلمها إلا هو ويعلم ما في البر والبحر إلى آخر الآية. هذه الآية العظيمة የላቀች የተከበረች የሆነችው አንቀጽ አሉ من أعظم الآيات تفصيلا لعلمه المحيط لعلمه إلا የአላህ ስብሓነሁ ወተዓላ አክባቢ የሆነውን ዕልሙን ከመዘርዘር በኩል ከባባድና የተከበሩ ከሆኑ አንቀጾች ናት። ወአነሁ አይ ዕልመሁ ሻሚሉን ሊልጉዩብ ኩሊሃ የአላህ እውቀት እንግዲህ ጉዩብን በአጠቃላይ ያካትታል። አለቲ ዩጥሊዑ ሚንሃ ማ ሻአ ሚን ኸልቅህ እንግዲህ ከዛ ከገይብ የተወሰነውን ሙጥለቅ አልገይብ እንደምንለው ሙጥለቅ አልገይብን አላህ ያሳወቀው ምን ያደርጋል ብለናል? ምን الرسل ያውቃል። አማ الغيب المطلق لا فلا يعلمه إلا الله سبحانه وتعالى. وكثير منها كثير من الغيوب طوى علمه عن الملائكة المقربين والأنبياء المرسلين. እንግዲህ أكثر علم الغيب አላህ ጠቅልሎታል። ጠዋ ጠቀለለ ነው እንግዲህ አያሳውቀውም ነው። ወደሱ የቀረቡ ከሆኖቹ መላእክቶች እሱ ከላካቸው አንቢያዎች ሰውሮታል። ፈድለን عن غيرهم من العالمين እንኳን ከነሱ ሌላ ያለው ሊያውቀው ፈድለን عن غيرهم من العالمين ይቅርና ማለት ነው። ፈድለን ማለት ከነሱ ሌላ ያለው ይቅርና حتى من الملائكة المقربين والأنبياء المرسلين ከነሱም ሰውሮታል። وأنه يعلم ما في البراري والقفار የበርያ ጀምዕ ነው እንግዲህ በራሪ፣ ቂፋር የቀፍር ጀምዕ ነው። ቂፋር የሚባለው በአብዛኛው እንግዲህ ሰው የሌለበት ዝም ብሎ ጨለለቃ ነገር እዛ ያለውን ሁሉ አላህ ያውቃል። من الحيوانات والأشجار والرمال والحصى والتراب وما في البحار من حيواناتها من حيوانات البحار ከቢሐር እንግዲህ እንስሳዎች እዚህ በር ያለው ሁሉ ጨምሮ እንደውም ባህር ውስጥ እኮ አለ ይባላል። حيوانات البحر أكثر من حيوانات البر። እንግዲህ ሰዎች يا شباب ከሐይዋናቱ ሁሉ ትልቁ ዝሆን ነው ይላሉ። ይሄ بالنسبة لحيوانات البر ነው። ከሆነም እንግዲህ ዝሆን አይታችሁ ከሆነ ከግመል ይበልጣል ዝሆን يا شباب። المهم ዝሆን ነው ይላሉ الفيل። أما عموما يا شباب نعم ይሄ አሳ የሚባለው ነገር በጣም ትልቅ ነው ይባላል። ይሄ አገር ይዞ የሚንቀሳቀሰው እኮ ታንኳውን በዋኺሩን ምን ያደርገዋል ይባላል። መጋዝ ከስሩ ይሰሩለታል ይባላል። ምን ስለሚያደርገው ነው? ያ እንደዛ አገር እኮ ነው የሚንቀሳቀሰው ይሄ ሰፊና የሚባለው ነገር ሊገለብጠው ይችላል። ስለዚህ ከታች የስነዑነ ለሁ ምንሻር ሲመጣ ምን ያደርገዋል ማለት ነው አሳው። እና ሱብሃንአላህ። وأنه يعلم ما في البرار والقفار من الحيوانات والأشجار والرمال والحصى والتراب وما في البحار من حيواناتها من حيوانات البحار ومعادنها يا معدن جاب وصيدها جنس ስለሆነ وغير ذلك مما تحتويه أرجاؤها مما تحيط به أرجاؤها نواحيها وجوانبها جوانب البحار ويشتمل عليه ماؤها ውሃው እንግዲህ የሚያካትተውን አሁን የተባሉትን በአጠቃላይ አላሁ ስብሓነሁ ወተዓላ አንድ ባንድ ያውቃል። ወማ ተስቁጡ ሚን ወረቀትን ሚን አሽጃር الበር والبحر والبلدان والقفر والدنيا والآخرة إلا يعلمها ولا حبة في ظلمات الأرض من حبوب الثمار والزروع። ثمار እንግዲህ የተላልቁ ነው ብለናል። እንደ ነኽል እንደ ምናምን፣ زروع የገብሱ ስንዴው ጤፉ ምናምን ይህን ሁሉ ያውቅ። وحبوب البذور التي يبذرها الخلق يبذሩም يبذሩም ይቻላል من الباب الأول والثاني وبذور النوابت البرية ራሷን እንግዲህ ራሷ ወድቃ የምትበቅል التي ينشأ منها أصناف النباتات أنواع ማለት ነው። أصناف ይህን ሁሉ አላህ ያውቃል። ولا رطب ولا يابس هذا عموم بعد خصوص እዛው እንግዲህ ተخصوص በኋላ عموم ነው። إلا في كتاب مبين وهو اللوح المحفوظ قد حواها لوح المحفوظ አሁን የተባሉትን በአጠቃላይ አካቶ ሰብስቧል። واشتمل عليها توكير አጥፈት ተፍሲር وبعد هذا المذكور እንኳን ሁሉ አሁን ካወሳ ነው ከፊሉ እንኳን አሉ يبهر عقول العقلاء የዑቀላዎችን አእምሮዎች እንግዲህ እሱን يبهر ያስደነግጣል። ويذهل أفئدة النبلاء የአዝኪያዎችንም ቀልቦች فدل هذا على عظمة الرب العظيم وسعته في أوصافه كلها በአላህ ዐዘማ ላይ በአላህ سبحانه وتعالى سعة الأوصاف ላይ ይመራል። وأن الخلق من أولهم إلى آخرهم لو اجتمعوا على أن يحيطوا ببعض صفاته لم يكن لهم قدرة ولا وسع في ذلك። የአላህን سبحانه وتعالى ወስፍ እንግዲህ እናውቃለን ብሎ ወይ ባዕዱን በእነሱ ስፋትና በእነሱ ችሎታ ውስጥ አይደለም ይህንን ማወቅ። فتبارك الرب العظيم الواسع العليم الحميد المجيد الشهيد المحيط وجل من إله لا يحصي أحد ثناء عليه بل هو كما أثنى على نفسه وفوق ما يثني عليه عباده. فهذه الآية خلاصة እንግዲህ በአጠቃላይ ያለፈችው አንቀጽ دلت على علمه المحيط بجميع الأشياء وكتابه المحيط بجميع الحوادث وهو اللوح المحفوظ. وقوله وهو الذي يتوفاكم بالليل إلى آخر الآيات هذا كله تقرير لألوهيته የአላህን ኡሉህያ እንግዲህ ማጽደቅ ነው። واحتجاج على المشركين به ሑጃ ለነሱ ማስረጃ ማቆም ነው። وبيان أنه تعالى المستحق للحب والتعظيم والإجلال والإكرام ይህን ሁሉ የሚያደርገው እሱ ከሆነ ሊወደድ ሊከበር ሊገዙት የሚገባው እሱ ብቻና ብቻ ነው ብሎ በእነሱ ላይ እንግዲህ ሑጃ ማቆምና ማብራራት አለበት ይሄ ሁሉ። فأخبر أنه وحده المنفرد المتفرد المنفرد بتدبير عباده እንግዲህ المتفرد ብቸኛው በብቸኝነት ባሮቹን የሚያስተናብረው እሱ ብቻ ነው ብሎ ተናገረ። في يقظتهم ومنامهم ሲነቁም ሲተኙ። وأنه يتوفاهم بالليل وفاة النوم فتهدأ حركاتهم እንቅስቃሴያቸው ይረጋል። وتستريح أبدانهم አካሎቻቸው ያርፋሉ። ويبعثهم في اليقظة من نومهم ثم يبعثكم فيها ليتصرفوا في مصالحهم الدينية والدنيوية وهو تعالى يعلم ما جرحوا وما كسبوا من تلك الأعمال. عطف التفسير وما كسبوا. ثم لا يزال تعالى هكذا يتصرف فيهم حتى يستوفوا آجالهم አጃላቸውን እስከሚሞሉ ድረስ ليقضى أجل مسمى ያለውን ሲፈስር فيقضى بهذا التدبير أجل مسمى وهو أجل الحياة وأجل آخر فيما بعد ذلك وهو البعث بعد الموت. ولهذا قال ثم إليه مرجعكم لا إلى غيره. حصر ነው ማለታቸው ነው። لا إلى غيره ማለት إليه ከመርጅዑ መቀደሙ ምንን ይመራል እያሉ ነው። በተዘዋዋሪ ለሐስር ነው። ثم ينبئكم بما كنتم تعملون من خير وشر وهو تعالى القاهر فوق عباده ينفذ فيهم إرادته الشاملة ومشيئته العامة. قاهر ማለት እንግዲህ غالب عالي عليه طيب። ስለዚህ አካታች የሆነችውን ኢራዳዋን ይነፍዛል፣ ያጸድቃል። አላሁ ስብሓነሁ ወተዓላ ይሰራል። መሻአ ዓማዋንም ፈለይሱ የምሊኩነ ሚን አልአምሪ ሸይአ ምንም የሚመልኩት ነገር የላቸውም እነሱ። ወላ የተሐረኩነ ወላ የስኩኑን ኢላ ቢኢዝኒ መርጋት መንቀሳቀስ አይችሉም በአላህ ኢራዳና መሻአ ፍቃድ ቢሆን እንጂ። ወመዓ ዛሊክ ፈቀድ ወከለ ቢልዒባዲ ሐፈظة من المላኢካ يحفظون العبد ويحفظون عليه ما عمل كما قال تعالى وإن عليكم لحافظين كراما كاتبين يعلمون ما تفعلون يعلمون ما أعلمهم الله سبحانه وتعالى. عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب عتيد. እንግዲህ አላህ የሚለው ይሄንን ነው። ما يلفظ من قول እንግዲህ ما نافية እኮ ናት። ያው قول نكرة ነው في سياق النفي ودخلت عليه من እዛ በኋላ ይሄ ይጻፋል ይሄ ይጻፍም። እዚች አያ ተፍሲር ላይ ብታየው ሸባብ ሙፈሲሮች የጻፉትን ይሄ አይጻፍም፣ ይሄ ይጻፋል፣ ይሄ አይጻፍም፣ ይሄ ይጻፋል። ማን አለ? እኛ በቃዒዳ እኮ ነው ቁርአንን طبق القواعد اللغة العربية بغير تكلف ولا تعسف ነው የምንፈስረው። ይሄ እንደዚህ ሲሆን ነኪራ في سياق النفي ከመጣ خاصة لو دخلت عليها من የሚቀር ነገር የለም። ሁሉ ምን ይሆናል? ሁሉ ይጻፍ። ما يلفظ من قول إلا لديه رقيب عتيد. طيب فهذا حفظه لهم في حال الحياة، في حال الحياة ካቆምን በሃ حتى إذا جاء أحدكم الموت توفته رسلنا أي الملائكة الموكلون بقبض الأرواح. እንግዲህ أعوان ملك الموت ናቸው። ሶስት ንሱሶች አሉ አያቶች። ሶስቱንም ቅድም ባለው አጠር ባለ መልኩ ጀምዑን ቅድም አሳልፈን وهم لا يفرطون في ذلك فلا يزيدون ساعة مما قدر الله وقضاه። እንግዲህ ሰዓኛ እንደፈለግነው ይሄ 60 ደቂቃ ማለት አይደለም የተፈለገው። ይሄ ሰዓ ማለት لحظة ولو لحظة لمحة البصر አይጨምሩም አይቀንሱም። በተባሉት ሰዓት حتى إذا جاء أجلهم لا يستأخرون ساعة ولا يستقدمون። ስለዚህ لا يفرطون ማለት ይሄ ነው። فلا يزيدون ساعة مما قدر الله وقضاه ላ ከቀነጠበው ከወሰነው ولا ينقصون ضም አድርጎ ቃፏን ከስሮ ሐርኳት ينقصون ይቻላል። እንግዲህ ነቀሶ ላዚምም ይሆናል ሙተዓዲ ሲሆን ወደ ሁለት ዛደ ላይ እንዳሳለፍ ነው። ولا ينفذون من ذلك إلا بحسب المراسيم الإلهية والتقادير الربانية። መራሲም የመርሱም ጀምዕ አላሁ ስብሓነሁ ወተዓላ እንደኸጠጠው በሱ ፕላን በሱ መርሱም እንጂ ከሱ ምልክት ካደረገው ከሱ አያልፍም። እሱ አላሁ ስብሓነሁ ወተዓላ ከቀነጠበላቸው ከመደበ ከመጠነላቸውም አይጨምሩም አይቀንሱም። ረስም ማለት እኮ ያሸባ ምን ማለት ነው? ማስመር ማለት አይደለም የሆነው። ስለዚህ አላሁ ስብሓነሁ ወተዓላ ካሰመረው አላሁ ስብሓነሁ ወተዓላ ከወሰነው ነገር መጨመር መቀነስ ላ يعصون الله ما أمرهم ويفعلون ما يؤمرون ይላቸዋል መላእክቶችን ዑሙመን አላህ ያዘዘውን እንዳዘዘ ስጁድ አድርግ ብቻ ከተባለ ስጁድ ብቻ ነው የሚያደርግ መላእክት። ሰብሕ ከተባለ ይሰብ እንደኛ ላልታዘዝክበት እዛዛ ይህንን አያረጉም። ثم بعد الموت والحياة البرزخية وما فيها من الخير والشر ردوا إلى الله مولاهم الحق أي الذي تولاهم. መውላን ሲፈስሩ እንግዲህ የተንከባከባቸው بحكمه القدري فنفذ فيهم ما شاء من أنواع التدبير ثم تولاهم بأمره ونهيه وأرسل إليهم الرسل وأنزل عليهم الكتب ثم ردوا إليه ليتولى الحكم فيهم بالجزاء ويثيبهم على ما عملوا من الخيرات ويعاقبهم على الشرور والسيئات. ولهذا قال ألا له الحكم وحده لا شريك له. አሁንም وحده لا شريك له ተፍሲሩ له ያለው الحكم ካለው መቀደሙ ምንን ይመራል ማለታቸው ቅድም እንዳልነው እዛኛው ላይ وهو أسرع الحاسبين لكمال علمه وحفظه لأعمالهم። أسرع الحاسبين የሆነው እንግዲህ እውቀቱ የተሟላ ስለሆነ የእነሱን ስራም አላህ ሐፍዞ ስለያዘ بما أثبته في اللوح المحفوظ ثم أثبتته ملائكته في الكتاب الذي بأيديهم. أم لم يعرفوا أنا لا نعلم سرهم ምንድነው የሚለው አያተው ونجواهم بلى ورسلنا لديهم يكتبون። እናውቃለን እኮ ነው እማወቃችንም ጋር ደግሞ ሩሱሎች አሉ እኛ ጋር የሚጽፉ እነሱ ጋር። ስለዚህ إنا كنا نستنسخ ما كنتم تعملون የሚል አለ في الጃሲያ። ስለዚህ አላሁ ስብሓነሁ ወተዓላ ያን ሁሉ አውቃለሁ ብሎ ቢዕልሚህ ልአዘሊ አይደለም ባሮቹን እኮ የሚጀዛው ብለን የሚጀዛው አሁን ስንሰራው በሚያውቀው እውቀት። ጠይብ ስለዚህ ይህንን አለ። فإذا كان تعالى هو المنفرد بالخلق والتدبير وهو القاهر القاهر ይቻላል فوق عباده وقد اعتنى بهم كل الاعتناء في جميع أحوالهم በጣም ተንከባክቧቸዋል መንከባከብን ሁሉ። وهو الذي له الحكم القدري والحكم الشرعي والحكم الجزائي እነዚህ ሁሉ ለሱ ብቻ ከሆኑ فأين للمشركين العدول ወደየት ነው የሚዘነበሉት እነሱ? عمن هذا وصفه ونعته إلى عبادة من ليس له من الأمر شيء ولا عنده مثقال ذرة من النفع ولا له قدرة وإرادة። እንዴት ብሎ እንደዚህ ሁሉ ለሱ ከሆነ የሚዘነበሉት ወደ ደካማ ወደ እነሱ አይነት እንዴት ብሎ ይህንን ያደርጋሉ? አማ ወላሂ አማ እንደ አላናት እንግዲህ አዳተ ተንቢህ ለው ዓሊሙ ሕልመ አላህ ዐለይህ የአላህን ችሎታ በእነሱ ላይ ቢያውቁ ወዐፍወሁ ወረሕመተሁ ብህም ወሁም ዩባሪዙነሁ ቢሽርክ ወልኩፍራን አላህን ሙባረዛ እያረጉ እንግዲህ በግልጽ አላህን እያመፁ ወየተጀረኡነ ዐላ ዐዘመቲህ ቢልኢፍክ ወልቡህታን በአላህ ዐዘማ ላይ ደግሞ እየተዳፈሩ በቅጥፈትና ያልሆነ ነገር በመጫን ወሆ ዩዓፊህም ወየርዝቁሁም ይህን እያረጉ ደግሞ አላህ ሲሓ ይሰጣቸዋል ሲሳይ የለው ጀዋብ ለንጀዘበት ደዋዒህም ኢላ ማዕሪፈቲህ የእነሱ እንግዲህ ተጣሪዎች ወደ አላህ ስብሓነሁ ወተዓላን ወደ ማወቅ ትሳብና ትሄድ ነበር። ወዘሂለት ዕቁሉሁም ፊ ሑቢህ አላህን በመውደድ አቅሎቻቸውም እንግዲህ busy የሆኑ ነበረ። ወለመቀቱ አንፉሰሁም አሸደል መቅት ለራሳቸውን ደግሞ በጣም የበረታ የሆነን መጥላት ይጠሉ ነበር። ሐይሱ እንቃዱ ሊዳዒ ሸይጣን የሸይጣን ተጣሪ እንግዲህ ስለታዘዙ አልሙጂቢ ያዳዒ ሸይጣን ሊልኺዝይ ወልኽስራን ለውርደትና ለኪሳራ ምን የሚያደርግ የሚያሰብት የሆነ ወላኪነሁም ቀውሙን ላ ያዕቂሉን አቅል የሌላቸው ሰዎች ስለሆኑ ይህንን አያስተነትኑም እንጂ። قوله قل من ينجيكم من ظلمات البر والبحر إلى آخر الآيتين أي قل للمشركين بالله الداعين معه آلهة أخرى ሌላ መላእክቶችን እንግዲህ ለሚጣሩ ሙሽሪኮች አጋሪ አጀጋሪዎች እንዲህ በላቸው ሙልዚመን ለሁም بما أثبتوه من توحيد الربوبية على ما أنكروه من توحيد الإلهية። ይህን ሙልዚም ስትሆን እንዲህ በላቸው من ينجيكم من ظلمات البر والبحر أي شدائدهما ومشقاتهما። ልብ እንበል እንግዲህ ዙሉማትን በምን ፈሰሩ? በሸዳኢድና በመሸቃት ነው እኮ ችግር ሲያጋጥምህ ብርሃን ነው የሚሆንልህ፣ ይጨልምሃል። ስለዚህ بجامع هذا من ظلمات ማለት من شدائد أي شدائدهما شدائد البر والبحر ومشقاتهما እንግዲህ በበርና በባህር ከሚያጋጥሙ የበረቱ ነገሮችና ችግሮች፣ ጭንቆች ነፃ የሚያወጣችሁ ማን ነው በላቸው። وحين يتعذر أو يتعسر عليكم وجه الحيلة እንግዲህ የሒላ የብልሃት መንገድ ውሉ ሲጠፋ ሲያስቸግር ማን ነው ያንን ሚከላላችሁ? فتدعون ربكم تضرعا بقلب خاضع ولسان لا يزال يلهج بحاجته في الدعاء وتقولون وأنتم في تلك الحال ምን ትላላችሁ? لئن أنجانا من هذه الشدة التي وقعنا فيها لنكونن من الشاكرين الله من الشاكرين الله ነው لله ነው የሚለው እናንተ አላለች የለችም። من الشاكر لنكونن من الشاكرين لله አላህን ከሚያመሰግኑ እንሆናለን መለው እኮ ነው። ለነኩነነ ላሚቱ ምንድናት ነው የምንለው? ያሸባ موطئة للقسم أي المعترفين بنعمته شاكرين لله ማለት የአላህን ጸጋ ከሚያምኑ እንሆናለን። الواضعين لها أي النعمة في طاعة ربهم الذين حفظوها عن أن يبذلوها في معصيته። የአላህን ጸጋ እንግዲህ አላህን በማመፅ ከመለገስ ከሚጠብቁ ባሮቹ እንሆናለን እያላችሁ قل الله ينجيكم منها ومن كل كرب ከዛች ብቻ ሳይሆን ሙሕተረዛት እንግዲህ ቀዋዒዳን አልሒሳንንም ሙራጃ ጀንበን ሊጀንብ مع التفسير ያሸባል። ቀዋዒድ መረፋት የለብንም ማስቀመጥ لأنها تعيننا على هذا التفسير. طيب أي من هذه الشدة الخاصة ومن جميع الكروب العامة. ثم أنتم تشركون لا تفون لله بما قلتم. وفا في يا جماعة لفيف من ይባላል ብለናል። ወፋ መፍሩቅ እንግዲህ فالكلمة معتل ሆነ عين الكلمة صحيح ሆነ ላሙ ምን ሆነ ሙዕተል ምን ይባላል? لفيف مفروق بين حرفي العلتين ምን መሃል ምን ስለገባ صحيح حرف ስለገባ لا ተፉና ነው። المهم አትሞሉም ነው ለአላህ ባላችሁት ነፃ አውጣን እንጂ ከዚች ምንድን እናደርጋለን አሉ። من الشاكرين እንሆናለን። ሻኪሪን ማለት አንደኛ እቺ ኒዕማ ያለ አላህ ነው ነፃ ያወጣን። ያችን ኒዕማውን ደግሞ በማዕሲያ እንገለገልባትም ፊ ጧዓቲላህ ነው የምናውላት ብላችሁ ቃል ገብታችሁ ነበር። እሱን አትሞሉ። ወተንሰውነ ኒዓመሁ ዐለይኩም ጸጋዎቹን እንዳለ ትረሱና ትተዋላችሁ። ፈአዩ ቡርሃንን አውضሑ ሚን ሃዛ ዐላ ቡጥላን ሽርክ ወሲሐት ተውሂድ። አምጡ ድገሙ ቢባል ከዚህ የበለጠ ማስረጃ ሽርክ ባጢል ለመሆኑ ተውሂድ ሰሒህ ለመሆኑ ምን አይነት ማስረጃ ያስፈልገዋል? የለውም ነው። وقوله قل هو القادر على أن يبعث عليكم إلى آخر الآيات أي هو تعالى قادر على إرسال العذاب إليكم من كل جهة من فوقكم أو من تحت أرجلكم أو يلبسكم أو يخلطكم يخلط يخلط ሁለቱም ይኖራል من البابين شيعا ويذيق بعضكم بأس بعض أي في الفتنة وقتل بعضكم بعضا فهو قادر على ذلك كله فاحذروا። እንግዲህ ሰመሩ ነቲጃው ምንድነው? ውጤቱ ተጠንቀቁ ነው። من الإقامة على معاصيه በአላህ ወንጀሎች ላይ ከመቀጠል በዛ ላይ ከመዘውተር ተጠንቀቁ። فيصيبكم من العذاب فيصيبكم ይቻላል ما يتلفكم ويمحقكم እናንተን የሚያጠፋ እናንተን የሚያብስ እንዳያጋጥ እንዳይነካችሁ እንዳያገኛችሁ። ومع هذا فقد أخبر أنه قادر على ذلك ولكن من رحمته أن رفع عن هذه الأمة العذاب من فوقهم بالرجم والحصب ونحوه። ረጅም ማለት እንግዲህ ድንጋይ ወርውሮ መቀጥቀጥ ማለት ነው። ሐስብም ያው ጠጠር እንደ ተወሰኑ ሰዎች በዚህ የጠፉ አሉ ብለናል። ከዛ ጠበቃቸው። ወሚን ተሕቲ አርጁሊሂም ቢልኸስፊ። ይሄ ነው እንግዲህ ሰዋባ። ቁርአን የሚፈሰረው ቢማ ሁወ አዝሀር ነው ብለን አንዳንዶቹ ከሚን ፈውቂኩም ማለት ኡመራዎቻችሁ እንግዲህ ኃይለኞች ይሆኑባችኋል። አው ሚን ተሕቲ አርጁሊኩም ኸደሞቻችሁ አገልጋዮቻችሁ ይሰለጡባችኋል። ይሄንንም ሊያደርግ ይችላል አላሁ Subhanahu Wa Ta'ala። ላኪን هذا المعنى بالنسبة لمعنى الآية ምንድነው ነው የምንለው? بعيد مستبعد ነው ያሉት ስላሉ እንግዲህ አንተን ጃሂል እንዳይሉ ተጠባባቂ ምን ታደርገዋለህ? ታስቀምጠዋለህ። ግን የሚፈሰረው ቁርአን እንግዲህ ቃዒዳ ኩልያ እያልን ነው። በዛ በመጀመሪያው መሽሁር በሆነው አላ ሊሳን العرب እንግዲህ በሚታወቀው ፈውቅ የሚባለው የታወቀው ከላይ የሚሆን ነገር ነው። ይሄ ነው አሁን ከላይ የሚወረወር ድንጋይ ጠጠር፣ ከታች ማለት ይሄ መሬት ነው። እሱ እንዳትሰጥሙ ማስጠምም የሚችለው እሱ ነው። አላህ ግን من رحمته እነዚህን ሁለቱን من هذه الأمة እንግዲህ ዓመተን ማለት ነው። አንዳንድ ንሱሶች ስላሉ ነብያችን ሰለላሁ ዐለይሂ ወሰለም እኮ ተናግረው እኔ ኡማ ላይ መስኽም ኸስፍም ይሆናል። ነብያችን ሰዎች በዘፈን በምናምን ይጠመዱና አዳራቸውን አላህ Subhanahu Wa Ta'ala ምን አድርጓቸው ያድራል አሉ። ያ እንግዲህ ሊባዕዲህም ነው። የሌሎቹ ኡማዎች እኮ እንዳለ ያለው ነው የሚኸሰፈው የሚመሰኸው። የእሳቸው ግን ባዕዱ ይኖራል ብለዋል። ፊ ቁርበል ቂያማ من አሽራጥ ሰዓም ተቆጥሯል። በዛ ይሰበሰባሉ ንሱሶች። طيب ولكن عاقب من عاقب منهم بأن أذاق بعضهم بأس بعض وسلط بعضهم على بعض بهذه العقوبات المذكورة عقوبة عاجلة يراها المعتبرون ويشعر بها العاملون። ዓሊሙን የሚልም አለ። እንግዲህ የሚያስተነትኑ ያንን አይተው በምን አጋጣሚ እዛ ውስጥ እንደተገባ ምናምን ያደረጉና ይጠነቀቃሉ። انظر كيف نصرف الآيات أي ننوعها ونأتي بها على أوجه كثيرة وكلها دالة على الحق لعلهم يفقهون أي يفهمون ما خلقوا من أجله ويفقهون الحقائق الشرعية والمطالب الإلهية. ይህን ሁሉ እንዲገነዘቡ። وقوله وكذب به أي بالقرآن። ይህ ነው እንግዲህ ቁርአንን አስተባበሉ ያንተ ሰዎች ሙሽሪኮቹ ማለት ነው። قومك وهو الحق الذي لا مرية فيه ولا شك يعتريه። እሱ ላይ የሚወድቅ እንግዲህ ጥርጣሬ የሌለው እውን ሆኖ እያለ አስተባበሉ። قل لست عليكم بوكيل أحفظ أعمالكم وأجازيكم عليها። እንደዛ ያለው ተቆጣጣሪ አይደለሁም። وإنما أنا منذر ومبلغ وقد أنذرت وبلغت። እንግዲህ ተልእኮዬን ተወጥቻለሁ። ከዛ ውጭ እናንተ እንግዲህ አላህ ባሮች ናችሁ። እሱ ነው الذي يتصرف فيكم እንደሚገባችሁ ተሰሩፍ የሚያደርገው አላህ ብቻ እንጂ እኔ አይደለሁም። لكل نبأ مستقر أي وقت يستقر فيه። ስለዚህ ሙስተቀርን በምን ፈሰሩልን እያሉ ዞርፈን الزمان وزمان لا يتقدم عنه ولا يتأخر وسوف تعلمون ما توعدون به من العذاب። እንግዲህ ይህ ሐቅ ሆኖ እኛ ካስተባበል እስኪ ቅጣት ይምጣ፣ የሰማይ ቁራጭ መጥቶ ይግደለን፣ ይህን ያልከውን አምጣ አይደለም። ይሄማ አላሁ Subhanahu Wa Ta'ala በፈለገ ሰዓት እሱ በወሰነው ጊዜ ይመጣል እንጂ እሱ ባልወሰነው ጊዜ የሚሆነው ነገር የለም ነው። እንግዲህ የተወሰኑትንም ፊ በድሪን ሌሎችንም ሌላ ቦታ ያዛቸው። ሁሉም አላሁ Subhanahu Wa Ta'ala ሁሉን ነገር በጊዜ ስለሆነ እዛ ጊዜ ሲደርስ የነበኡ ሙስተቀር እዛ ነው። አለዛ ጊዜው ሳይደርስ የሚሆን ነገር የለም። ጠብቁ፣ ይሄ የማስተባበላችሁ ቅጣት ይደርስባችኋል በማለት አላሁ Subhanahu Wa Ta'ala ዛቻ ነው የሚባለው። ስለዚህ ሰምተው ከሚጠቀሙት አላህ ያርገን። ነክተፊ ቢሃዛ ወላሁ Subhanahu Wa Ta'ala አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን።